ዲክላን ራይስ የዘንድሮው የአርሰናል ጥንካሬ፣ ይህ ለቡድኑ የጀርባ አጥንት በመሆን በ6 ቁጥርና በ8 ቁጥር ቦታ በመሸፈን ለአርሰናል ድንቅ ጊዜን እያሳለፈ የሚገኘው ቁመተ መለሎ 1 ሜትር ከ85 ሴንቲሜትር የሚረዝመው ድንቁ የአርሰናል midfield ነው። ጠንካራ የሆነው የመሃል ክፍል ሲወሳ ለአርሰናል ድንቅ ጊዜን እያሳለፈ የሚገኘው ዲክላን ራይስን አለማንሳት አይቻልም። ዘንድሮ የቶማስ ፓርቴና የግራኒት ዣካን አለመኖር ተከትሎ ወደ አርሰናል የመጣው 105 ሚሊዮን ፓውንድ የወጣበት ከዌስትሃም ዲክላን ራይስ ነው። ድንቅ ጊዜን እያሳለፈ ነው የሚገኘው። ገና የፈረመበት አንድ ዓመት እንኳን አልሞላውም። ነገር ግን በአርሰናል ቡድንና በቡድን ተጫዋቾቹ መካከል ያለውን ፍቅር እንዲሁም ያለው የተሻለ የቡድን መነሳሳት ድንቅ የሚባል ነው። ለቡድኑ ሁሉን ነገሩን የሚሰጥ ነው። ዲክላን ራይስ ከዌስትሃም በ105 ሚሊዮን ፓውንድ ነው። ዴቪድ ሞየስ በቅርብ ጊዜ በሰጡት አስተያየት ለዲክላን ራይስ 150 ሚሊዮን ፓውንድ ያንስ ነበር፣ አርሰናሎች ሰርቀውናል በማለት አስተያየት ሰጥተዋል። በአርሰናል ውዱ ፈራሚ ነው። ከኒኮላስ ፔፔ 72 ሚሊዮን ፓውንድ ከወጣ በኋላ ውዱ ፈራሚ ነው። በ105 ሚሊዮን ፓውንድ የፈረመው ዲክላን ራይስ በጊዜው የካሴዶ ዝውውር በ115 ሚሊዮን ፓውንድ በመሆኑ የተነሳ ከፍተኛው የዝውውር ዋጋ አልነበረም። ነገር ግን ለእንግሊዛዎች ወይም ለእንግሊዛውያን ተጫዋቾች ውዱ ገንዘብ 105 ሚሊዮን ፓውንድ ነው። ይህ የጁዲ ቤሊንግሃምን ዝውውር ሳይጨምር ማለት ነው። ጁዲ ቤሊንግሃም ከቦሩሲያ ዶርትመንድ ወደ ሪያል ማድሪድ በ110 ሚሊዮን ፓውንድ መሄዱ የሚታወስ ነው። ይህ ለዲክላን ራይስ የወጣው ገንዘብ፣ አርሰናል ይህንን ሁሉ ገንዘብ ሊያወጣበት የቻለው ይህ በጣም ድንቅ የሚባል midfield ለእንግሊዝ ብሔራዊ ቡድን ሆነም ለአርሰናል ዘንድሮ ሙሉ በሙሉ ያለውን performance እያሳየ ይገኛል። አርሰናል ይህንን ውድ ዝውውር ሲያደርግ አርሰናል በጣም ብዙ ዝውውሮች የሚያደርግ ቡድን እንዳልሆነ ይታወቃል። ነገር ግን ካለፉት ዓመታት ማይክል አርቴታ እና ኤዱ ከመጡ ጀምሮ ግን ውድ ዝውውሮችን ማድረግ ጀምሯል። ከዛ ውስጥ ግን በሚያምኑበትና ድንቅ ይሆናል ብለው ባሰቧቸው ተጫዋቾች ላይ ነው ውድ ገንዘባቸውን ማፍሰስ የቻሉት። ከነዛም ውስጥ አንዱ ዲክላን ራይስ ነው። ዲክላን ራይስ በጊዜው ከማንቸስተር ሲቲ እና በአርሰናል በፔፕ ጋርዲዮላ እና በማይክል አርቴታ መካከል ከፍተኛ የሆነ ፍልሚያን ያካሄዱበት ተጫዋች ነበር። ምክንያቱም በሁለቱም ቡድኖች መካከል የአምና ቡድናቸው የሚጎሉ ተጫዋቾች ነበሩ። በማንቸስተር ሲቲ በኩል ኢልካይ ጉንዶጋን መውጣቱን ተከትሎ ከሮድሪ ጋር አብሮ በመሰለፍ የኢልካይ ጉንዶጋንን ቦታ እንዲሸፍን ይፈልጉ ነበር። አሁን እሱን ስላላገኙ ኮቫቺችን ከቸልሲ ማስፈረማቸው የሚታወስ ነው። አርሰናል ደግሞ ግራኒት ዣካን መልቀቅ ተከትሎ እንዲሁም የቶማስ ፓርቲ የጉዳት የሚበዛበት ተጫዋች መሆኑን ተከትሎ እሱን እንዲተካ ዲክላን ራይስን ይፈልጉ ነበር። ሁለቱም በቡድኖቹ ከፍተኛ የሆነ ፍላጎት ነበራቸው። ነገር ግን ማይክል አርቴታ ፔፕ ጋርዲዮላን በዚህ በኩል መብለጥ የቻለው ቀድሞ ዲክላን ራይስን ስለ ቡድኑ እና የእሱን የተሻለ performance በማውጣት በኩል ምን አይነት ኃላፊነት እንዳለበት በማስረዳቱ ነው። ማይክል አርቴታ ይህንን ተጫዋች ለማሳመን ቁልፉ ሰው ነው ማለት ይቻላል። ነገር ግን ፔፕ ጋርዲዮላም ይህንን ለማድረግ ሞክሮ ነበር። ነገር ግን በዚህ አርቴታ ቀድሞ ማሳመኑን ተከትሎ ወደዛ መዘዋወር እንዲችል አድርጎታል። ነገር ግን በ8 ቁጥር ቦታ መጫወት እንደሚችል አርቴታም ሆነ ፔፕ ጋርዲዮላ የልጁ አድናቂ እንደሆኑ የሚታይ ነበር። አርቴታ ከቶማስ ፓርቴ ጋር ለማጣመር እንዲሁም ደግሞ በ6 ቁጥር ቦታም እንዲሸፍን እንዲሁም የተሻለ perform እንዲያደርግ ይፈልግ ነበር። ከሮድሪ ጋር ደግሞ ከጎን ተሰልፎ የተሻለ በ physical ኡ ጠንካራ የሆነ ማንቸስተር ሲቲን ለመገንባት ፔፕ ጋርዲዮላም በጥብቅ ይፈልገው ነበር። ነገር ግን ይህ ሁሉ ሳይሳካ ቀርቶ ወደ አርሰናል መዘዋወር ችሎ ነበር። በአርሰናልም ከክሪስታል ፓላሱ ጨዋታ ጀምሮ ምን ያክል ቡድኑ ጠንካራ ማድረግ እንደሚችል አሳይቷል። በአርሰናል በመጣ ወቅት ነገሮች ሁሉ ቀላል አልሆኑለትም። ነገር ግን ከየጨዋታዎቹ ሂደቶች እየተማረ ወደ ከፍ ወዳለ performance ማደግ ችሏል። ኳስ በሚመሰረትበት ጊዜ press resistance መሆኑ በጣም ድንቅ የሚባሉ በመጀመሪያዎቹ ጨዋታዎች ላይ ያሳየው የዴክላን ራይስ ድንቅ performance ነው። ፕረስ በሚደረግበት ጊዜ ለሰዎች በቀላሉ የሚያቃብል፣ ፕረስ ሲደረግ ደግሞ ሁለት አይነት የ press system አለ። ተቃራኒ ቡድኖች ይዘውት ወደ አርሰናል የሚመጡት ወይም በምን ማንኛውም የእግር ኳስ ክህሎቶች ውስጥ አንድ ሰው አንድ ሰውን ፕረስ የሚያደርግበት አለ። ከዛ ውጭ ደግሞ በሁለት ተጫዋቾች መካከልና zonal ወይም ቦታውን ፕረስ ማድረግ፣ ማለትም የማቃበያ ቦታውን ማሳጣት የሚደረግ ፕረስ አለ። በሁለቱም ፕረስ በሚደረግበት ጊዜ ዲክላን ራይስ ጥሩ የሚባል የ pass ክህሎት ያለው ነው። በፕረስ ቶሎ የሚገኝ ተጫዋች አይደለም። ስለዚህ ይህንን performance ኡን ገና በመጀመሪያዎቹ ጨዋታዎች ነበር ማሳየት የቻለው። በራምስዴል፣ ሳሊባ፣ ፓርቴ፣ ራይስ ነው የፕረሱን ለመውጣት ያደረገባቸው የመጀመሪያዎቹ ጨዋታዎች ጥሩ የሚባሉ ነበሩ። ከዛ በኋላ የተሻሉ perform ማድረግ የሚጠበቅበትን የቡድኑን tempo መቆጣጠር እንዲሁም diagonal pass ኦቹን ወደ ፊት pass ኦችን በማድረግ ለአርሰናል የተሻለ perform እያደረገ ነበር። ከቡካዮ ሳካ ጋር የፈጠረው እንዲሁም ከማርቲን ኦዴጋርድ ጋር የሚናበብበት ነገር ለአርቴታና ለአርሰናል ቡድን አሰልጣኞች ሁሉ የተለየ የሚያደርገው ዲክላን ራይስ እንዲያሳዩ አድርጓል። በአመቱ ብዙ የክፍት space ኦችን በተገኘ ቁጥር የዲክላን ራይስን ሚኬል አርቴታ ትልቁ የፈለገው በፈጣንና ሯጭ መሆኑ፣ ከዚህ physical ኡ ጋር የሚሸፍናቸው space ኦች ብዙ መሆናቸውን በጣም አርቴታ የሚያደንቀው midfield እንዳገኘ በጣም ብዙ ያሳውቅ ነበር። ምክንያቱም ገና በመጀመሪያዎቹ ጨዋታዎች ራሱ በ6 ቁጥር ወደ እና 8 ቁጥርን በሁለቱን አቀናጅቶ እንደሚጫወት ሚኬል አርቴታ ትልቅ እምነት ነበረው። ስለዚህ ኳሱን ወደፊት በሚመራበት ጊዜ፣ ክፍት ቦታዎችን በሚያገኝበት ጊዜ፣ ከተመሰረተ በኋላም እነዛን ቦታዎች ለመሸፈን የሚያደርጓቸውን ሩጫዎች በአርሰናል በኩል በጣም ይደነቅ ነበር ዲክላን ራይስ። ይህንንም ብቻ ሳይሆን ሚኬል አርቴታ ዲክላን ራይስ ጎሎችን ማስቆጠር እንደሚችል፣ assist ማድረግ እንደሚችል እና በ8 ቁጥር መጫወት እንደሚችል በጣም በጽኑ ያምን ነበር። ራይስ ግን ይህንን አይቀበልም። የኔ ጥንካሬ 6 ቁጥር ነው ብሎ ያምናል። ነገር ግን ሚኬል አርቴታ አሁን አሁን እያሳመነው ይመስላል። ከቶማስ ፓርቴ ጋር እንዲሁም ከጆርጂኒዮ ጋር የሚፈጥሩት ጥምረት ኳሶችን ወደፊት pass አድርገው እንዲጫወቱና ከጥንካሬው ውጭ በሆኑ ቦታዎች እየተጫወተ ለአርሰናል ድንቅ ጊዜን እያሳለፈ ይገኛል። ምክንያቱም አርሰናል ግራኒት ዣካን ማጣቱን ተከትሎ በ8 ቁጥር ቦታ ላይ እጥረት እንዳለበት ያመላክታል። በዚህ ቦታ ላይ ካይ ሃቨርትዝን መጠቀም ፈልገው ነበር። ነገር ግን የካይ ሃቨርትስ ጥሩ performance ቢያሳይም የመከላከል performance ኡና ግን ball carrying ኡ እንደ ዲክላን ራይስ አይደለም። ኳሶችን ወደፊት ይዞ የመሄድ performance ኡ ማለት ነው። በዚህም የተገረሙት የአርሰናል አሰልጣኝ ቡድኖች እንዲሁም የቡድኑ mastermind ነው በማለት ይገጥሙታል። ምክንያቱም በ6 ቁጥር ቦታ ሆኖ በተሰለፈባቸው ጨዋታዎች፣ በ8 ቁጥር ቦታ በተሰለፈባቸው ጨዋታዎች የተሻለ perform እያደረገ ጨዋታዎችን የሚያነብበት መልኩ እንዲሁም ተቃራኒ ቡድኖችን በደንብ performance ኣቸውን ለይቶ ፕረስ የማድረግ፣ ከኋላ ተንደርድሮ በመምጣት ለፕረስ ቦታዎችን የሚሸፍንበት መንገድ የተለየ ነው በማለት ያደንቁታል። ለዚህም ይመስላል የአሰልጣኝ ቡድኑ ካርሎስ አኮስታ እንዲሁም የአርሰናል ሚኬል አርቴታ በጣም የተደነቁበት፣ በደንብ perform አድርጎ ቡድኖችን ጫና በመክተት በኩል የሚደነቅ ተጫዋች እንደሆነ፣ የተሻለ performance እንዳለው ይህንን ያደንቁት ነበር። የተቃራኒ ቡድን ታክቲክ ሲተነተን ራሱ ወዲያውኑ የመረዳት አቅሙ የተሻለ ነው በማለት አስተያየት ይሰጣሉ። ከዛም ውጭ ማንቸስተር ዩናይትድ በቅድመ ውድድር በተጫወቱበት ጨዋታ ነበር ዲክላን ራይስ ጥምረትን ፈጥሮ ከቶማስ ፓርቴ ጋር በ midfield በኩል ያየ ነው። የዛን ጊዜ በጣም ብዙ ክፍተቶች እንዳሉበት እና ጨዋታዎችን ለመረዳትም ጊዜ እንደሚወስድበት የሚያስገምት performance ነበር በቅድመ ውድድር ጨዋታዎች ጊዜ ያሳየው። ነገር ግን ከዛ ይልቅ ወዲያውኑ አርሰናል ፕሪሚየር ሊጉ በጀመረ ወራት አካባቢ ጉዲሰን ፓርክ ላይ ኤቨርተንን በገጠመበት ጨዋታ ላይ ጥሩ perform እንዲያደርግ አስችሎት ነበር። በመስከረም ወር ወደ ኤቨርተን ጉዲሰን ፓርክ ላይ ሄዶ አርሰናል ባሸነፈበት ጨዋታ፣ በዛ ጨዋታ ላይ ጥሩ perform በማድረግ በተለይ ከኦዴጋርድ ዋይት ራይስ በጣም ጥሩ ጥምረት በመፍጠር በቀኝ በኩል የተጫዋቾችን መሰረታዊ የሆኑ ይሄ የመቀባበል፣ የ movement እንዲሁም የጨዋታ እንቅስቃሴ ላይ ጥሩ perform አድርጎ ነበር። ስለዚህ ምን ያክል ከአርሰናልን ቡድኑ አለመረዳት በአንዴ ተረድቶ የቡድኑ ቁልፍ ተጫዋች የሆነበት መልኩ የሚያስደምም ነበር። የማርቲን ኦዴጋርድ performance በዘንድሮ ከፍ እንዲል ያደረገው አንዱ ዲክላን ራይስ ነው። ነገር ግን ዲክላን ራይስ በ8 ቁጥር ቦታ በሚጫወትበት ጊዜ የኦዴጋርድ ክህሎት የተሻለ ይወጣል። ወደ ቀኝ አዘንብሎም ወደ ግራም perform እንዲያደርግ ይረዳዋል። ከዛም ውጭ ዴክላን ራይስ አርሰናል አሰልጣኙ ይሄ diagonal pass ኦችን በጣም የሚወድ ተጫዋች ነበር። በዌስትሃም በኩል በምናይበት ጊዜ በኩፋልና ቦውንን በረጅም ኳሶች በማግኘት እሱ ወደ ቀኝ አዘንብሎ እንዲጫወት ዴቪድ ሞየስ ይፈልጉ ነበር። ነገር ግን አርሰናል ከመጣ በኋላ የማይክል አርቴታ ትልቁ ሀሳብና መረዳት ወደ diagonal pass ኦችን እንዳያደርግ ነበር የከለከለው። ከዛ ይልቅ pass ኦችን መሀል ለመሀል እንዲሁም through ball የሚባሉትን penetrate የሚያደርጉ ወይም ወደፊት ወደ ማጥቃቱ ቀጥታ የሚሄዱ ኳሶችን እንዲያቃብል ነበር ትልቁ ፍላጎቱ። ይህም የተሳካ ይመስላል። ካለፉት ዓመታት አንጻር ሲታይ የዲክላን ራይስ ወደ diagonal pass ኦቹ ካለፉት 4 ዓመታት ሲታይ በጣም ቀንሶ ዘንድሮ ታይቷል። ይህም የተሻለ ወደፊት እንዲያቀናና ኳሶቹን ይዞ ወደፊት እንዲሄድ ነው እንጂ የሚፈልገው ከተከላካይ በኋላ ቆሞ ኳሶችን በረጃጅም ኳሶች የሚቀበል ቡድን እንዲሆን አይፈልግም። ነገር ግን ያው እንደምናውቀው አርሰናልና ዌስትሃም በእግር ኳስ ደረጃ ራሱ ከፍተኛ የሆነ ልዩነት አላቸው። ስለዚህ ይህ ልዩነት ራሱ ያመጣው አርሰናል ኳስን ይዞ የሚጫወት ቡድን ነው። ነገር ግን ዌስትሃም ኳስን ይዞ የሚጫወት ቡድን አይደለም። ስለዚህ ይህም በረጅም ኳሶችን ዌስትሃም መጠቀም ግዴታው ያደርግበታል። በአርሰናል በኩል ግን ኳሶችን ተቆጣጥሮ የተሻለ perform እንዲያደርግና ወደፊት ማቅናት እንደሚጠበቅበት ነው። የመጀመሪያ ጎሉን ያስቆጠረው በጣም በሚያስገርም ሁኔታ ለማንቸስተር ዩናይትድ ላይ በ96ኛው ደቂቃ ላይ 3-2 ባለቀው ጨዋታ ላይ ነበር። ያኔ በጣም የሚያስገርም ነበር። ጋሪ ኔቪል እንዳለው new hero እንዳለው ማለት ነው፣ አርሰናል አዲስ ጀግና አግኝቷል በማለት ነበር። ይህ አርሰናል 105 ሚሊዮን ፓውንድ ያወጣበት በውድ ጨዋታዎችና በከፍተኛ ጨዋታዎች ላይ ጎሎች እንዲያስቆጥር ነበር። ስለዚህ የትልልቅ ጨዋታ ተጫዋች መሆኑ የሚያስገርም ነው። በትልልቅ ሁኔታዎች ድንቅ ጊዜን ማሳለፉ የሚጠበቅ ነው። እንዲሁም አርሰናልን በ6 ቁጥር ላይ ይሄ የሮድሪ ሚና እንደምንለው ሮድሪ በማንቸስተር ሲቲ በኩል፣ አርሰናል ደግሞ ዴክላን ራይስ በመኖሩ እስካሁኑ የቻምፒዮንስ ሊጉ ሩብ ፍጻሜ ድረስ ከ14 ዓመት በኋላ ወደ ቻምፒዮንስ ሊጉ ሩብ ፍጻሜ እንዲመለሱ አድርጓል። ይህም የተለየ የሚያደርገው ነው። ከዛም ውጭ አርሰናል በፕሪሚየር ሊጉ እስካሁኑ ሰዓት ድረስ በ80 ነጥብ ፕሪሚየር ሊጉ እንዲመራ እንዲሁም ከማንቸስተር ሲቲ ጋር እንዲፎካከር ማድረግ ችሏል። በ35 የ season ጨዋታዎች ማለት ነው። በዚህም የተነሳ ዴክላን ራይስ ድንቅ ጊዜን እያሳለፈ ይገኛል። በእንግሊዝ ብሔራዊ ቡድንም ከጁዲ ቤሊንጋም እና ፊል ፎደን ጋር ጥሩ ጥምረቶችን ይፈጥራል ተብሎ ይጠበቃል። የተሻለ ሚናዎችን perform እንዲያደርግ ከአርሰናል ከመጣ ጀምሮ performance ኡ እየተሻሻለ ያለበት ሁኔታ ነው የሚታየው። ዲክላን ራይስ በእነዚህም ጨዋታዎችና performance ኡ የሚገርመው ለአርሰናል አዲስ እና ምርጥ ተጫዋች፣ ለሚቀጥሉት ዓመታት ሚኬል አርቴታ የሚገነባው ቡድን backbone ወይም የጀርባው አጥንት የሚመስል ነው። በጉዳት አይቸገርም። በጉዳት በቶተንሃሙ ጨዋታ በመጀመሪያው ጨዋታ second half ላይ ሊቀይረው ችሏል እንጂ ሁሉን ጨዋታዎች የሚጫወት፣ ቶማስ ፓርቴን ጉዳት የሚሸፍን እንዲሁም የሌሎች ተጫዋቾችን ደግሞ የተሻለ performance ማስወጣት የሚችል ተጫዋች ነው በማለት አስተያየቱን ሰጥቷል። ስለዚህ ውድ የስፖርት አድማጮቻችን part two ደግሞ ስለ ዲክላን ራይስ ይዘንላችሁ የምንመጣ ይሆናል።